ሰላም ለእናንተ ይሁን ውድና የተከበራችሁ የዩቲዩብ ተከታታዮቼ እንዴት ናችሁልኝ? ውድ እህቶቼና ወንድሞቼ ኢትዮጵያውያን ኤርትራውያኖች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? እንዴት ከረማችሁ? ከኔ ጋር ሁሉ አማን፣ ሁሉ መልካም፣ ከጌታ ጋር ሁሉ ሸጋ፣ ሁሉ አማን ነው። ዛሬ የምናገረው ርዕስ ደግሞ subscribe፣ comment፣ share እያደረጋችሁ ስላላችሁ አመሰግናለሁኝ። ተባረኩ። አሁንም ይህ ፍቅራችሁ አይለይ። በጣም እወዳችሁ። ዛሬ የምናገረው ርዕስ የጥበብ መጀመሪያ እግዚአብሔርን መፍራት በሚል ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የምትፈራ ከሆንክ የማትደርስበት ቦታ ምንም ነገር የለም። የማታየው ምንም ነገር የለም። የማይሳካልህ የማይሆን ነገር ሁሉ ይሳካል፣ ሁሉ ይሄዳል። መንገድህ ከእግዚአብሔር ከሆነ ማለት ነው። እግዚአብሔርን የምትወድ እግዚአብሔርን የምታከብር ከሆነ ደግሞ የሰው ልጆችን ትወዳለህ፣ ታፈቅራለህ። እንኳን ለሰው ልጆች ለእንስሳም ትወዳለህ። እንስሳውን ለራሱ ትራራለታለህ። እግዚአብሔርን የምትወደው ከሆነ ከእግዚአብሔር ጥበብ ተምረህ ከሆነ ጥበብ ከጉንዳን ተማሩ አለ መዝሙር ዳዊት፣ ንጉሱ ዳዊት ጥበብ ከጉንዳን ማለት ነው። እና የጥበብ መጀመሪያ እግዚአብሔርን መፍራት። እግዚአብሔርን የምትወድ ከሆነ እግዚአብሔርን የምትወጅ የምታከብሪ ከሆነ እናት አባቶችሽን ትወጃለሽ፣ ታከብሪያለሽ፣ ትንከባከቢያቸዋለሽ። ምክንያቱም እናት አባትህን ተንከባከብ በምድር ዓለም እድሜህ እንዲረዝም ይላል የእግዚአብሔር ቃልና። እናት አባቶችሽን እንድትንከባከቢ እህትና ወንድሞችሽን እንድትወጃቸው እንድታፈቅሪያቸው መጀመሪያ እግዚአብሔርን የምትወጅ ስትሆኒ ነው። ጥበብ ከእግዚአብሔር ስትማሪ ነው። እግዚአብሔርን ስታከብሪ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የምትፈሪ ከሆነ ከአረቦች ጋር በምትሰርባቸው ሰዎች ጋር ለእነሱ ክፉ አትመኝም፣ ለእነሱ ደግሞ ክፉ ነገር አታረጊም። ቢያረጉብሽ ለራሱ አያውቁምና ይቅር በላቸው ታያለሽ። ምክንያቱም ጌታ ኢየሱስ ክርስቶስ እየሰቀሉት እየገረፉት አያውቁምና ይቅር በላቸው ነው ያለው። ለእነሱ ክፉ ነገር አልተመኝም ወይንም ክፉ ቃል ካንደበቱ አልወጣም። ይህ የምታደርጊው ግን አንቺ ከእግዚአብሔር ጥበብን ስትማሪ ነው፣ ቃሉ የሚለውን ስታደርጊ ነው። አትስረቅ፣ አታመንዝር፣ በሐሰት አትመስክር ይላል የእግዚአብሔር ቃል። ስለዚህ አንቺ ደግሞ ከሱ የምትማሪ ከሆን ጥበብ በሐሰት አትናገሪም፣ አትዋሽም፣ አታመነዝሪም። ለሰዎችም ሲሳካላቸው ሲሆንላቸው እሰይ ደስ ይልሻል። አንቺ ሰው ሲያድግ ሰው ሲለወጥ አንቺ ደስ ይልሻል። አንተ ወንድሜ ደስ ይልሃል። ወንድምህ ሲያድግ ወንድምህ ሲለወጥ አንተ ደስ ይልሃል። ምክንያቱም እግዚአብሔር ደስ ይበላችሁ ነው የሚለው፣ ደስ ይበላችሁ ነው የሚለው። አንተ ለሱ ምቀኛ አትሆንበትም። የእሱ ማደግ ያንተ ማደግ ነው። የእሱ መለወጥ ያንተ መለወጥ ነው። የኔ መለወጥ ያንተ መለወጥ ነው። ያንተ መለወጥ የኔ መለወጥ ነው። ምክንያቱም ሁላችንም አንድ ኢትዮጵያውያን እስከሆን ድረስ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሰዎች ተንኮል አታስብም። በአንተ ላይ መሆን የማይፈልገው ሁሉ በሰዎች ላይ ክፉ ነገር አታስብም። መልካምና በጎ በጎ ታስባለህ። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ማክበር ነው። አታመንዝር፣ አትስረቅ፣ በሐሰት አትመስክር ይላል እግዚአብሔር ቃል። ስንቶቻችሁ ናችሁ ሶስት አራት ሴት እወድሻለሁ አፈቅርሻለሁ እያላችሁ በተለይ ወንዶች ለሴቶች ወንዶች እኔ ወንዶች እህቶች ወንድሞች ሁሉም ለእኔ አንድ ነው፣ ሴትም ሆነ ወንድ ነው። ግን አትዋሽ። ለማትወዳት ለማታፈቅራት ሴት እወድሻለሁ አፈቅርሻለሁ እያልክ ጊዜና ሰዓቷን እድሜዋን አትብላ። የማትወዳት ከሆነ አልወድሽም። ምንም ቀላል እኮ ነው። አንተ ስትሄድ ደግሞ ሌላ እግዚአብሔር አንዱ መልካም ይሰጣል። ይህን እነግርሃለሁ። ስትዋሻት ኑሮህ እግዚአብሔር ደግሞ አንተን ይክሳል። ያንተ ደግሞ ውሸትህን እግዚአብሔር ይሰጣል። አንቺም ሴት እንደዛው አትዋሽ። ለማታገቢው ለማታረጊው ነገር አትዋሽ። ውሸታም አትሆን። ምክንያቱም እግዚአብሔር ይመልስልሻል። በዘራሽው ነው የምታጭደው። የሰው የዘራውን እንደሚያጭደው ሁላችን የሚዘራነውን እናጭዳታለን። እና ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት። እግዚአብሔርን ስትፈሩ ስታከብሩ ለቤተሰቦቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ እንዲሁም ለሀገር ለኢትዮጵያ፣ ለኤርትራ ጠቃሚ ትሆናላችሁ። ማንም ሰው ይወዳቸዋል። ከእናንተ መልካም ነገር የህይወት ውሃ ምንጭ የሆነው መልካም የሆነው ቃል ከእናንተ ከአንደበታችሁ ይወጣል። ክፉ የሆነው ሁሉ ከዲያብሎስ ነው። እናንተ ከእግዚአብሔር የማትሄዱ ከሆነ ደግሞ ያው ከእግዚአብሔር የማይሄድ ሰው ከዲያብሎስ ነው የሚሄደው። ስለዚህ ከዲያብሎስ ደግሞ ክፉ ቃል ነው። ዲያብሎስ ምንም መልካም ነገር አይናገሩም። ለሰዎችም በቃ ለሰው ዘር በሙሉ መጥፎ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ። እግዚአብሔርን የምትወድ የምታፈራ የምታከብር ከሆነ ጥበብ ከሱ ተምረህ እንደሆነ የእግዚአብሔር ቃል እንደሚናገረው እናት አባትህን አክብር ይላል። እናት አባትህን አክብር ይላል። ትልልቅ ለሆናችሁ ደግሞ እዚህ ላላችሁ እናንተ በምትሄዱባችሁ ልጆቻችሁን ምራችሁ ይላል። አንቺ በምትሄጅበት ልጅሽ ተከትሎ ይሄዳል። አንቺ መልካም ከሆንሽ ልጅሽ መልካም ይሆናል። አንቺ ከእግዚአብሔር ቃል የተጣበቅሽ ከሆነ፣ እግዚአብሔር የምታከብሪ፣ እግዚአብሔር የምትፈሪ ከሆነ ልጅሽም እንዳንቺ የአንቺን አራያ ተከትሎ ነው እና የሚሄደው። እግዚአብሔርን ይፈራል፣ እግዚአብሔርን ያከብራል። አንተ ልጅህም እንደዚህ ወንድም ከሆንክ ልጅ ካለችው ልጅ ላላችሁ እናንተ መጀመሪያ ጥበብን ከእግዚአብሔር ተማሩ። እናንተ ከእግዚአብሔር ጋር ስትል ልጆቻችሁም ከእናንተ ጋር ይሄዳሉ። እኛ ደግሞ እንደኛ አይነቱ ደግሞ ያለ ነው በምንሰራበት በአረብ ቤት ላለ ነው እግዚአብሔርን የምንፈራ ከሆነ ቤቱ እንደራሳችን እናደርጋለን። ስራችንን በአግባቡ እንሰራለን። ስሩ እስከሚሉ እነሱ እስከሚያዙን እኛ አንጠብቅም። ምክንያቱም ስራችንን ያልሰራ አይብላ ይላል መጽሐፍ ቅዱስ። ስራ ያልሰራ አይብላ ይላል እና ስለዚህ ያችን ቃል እያስታወስን በታማኝነት እንሰራለን። ጥበብ ከእግዚአብሔር መማር ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የምፈራ የማከብር ከሆነ የምሰራበት ቤት አከብራቸዋለሁ፣ እፈራቸዋለሁኝ። እኔ እነሱን ሳከብር እግዚአብሔር ደግሞ በእነሱ ፊት እኔን ሞገስ ይሰጠኛል። እግዚአብሔር እነሱን ለእኔ እናት አባት አድርጎ አሳልፎ ይሰጠኛል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ኢየሱስ ለሀገርህ ለምድርህ ለተወለድክባት ለዛች ሀገርህ አንተ ከእግዚአብሔር ጋር ከሄድክ ለዛች ምድርን በረከት ትሆናለህ። በረከት ለሰዎች ከራስህ አልፈህ ለሰዎች በረከት የምትሆነው አንተ ከእግዚአብሔር ጋር ስትሄጂ፣ አንተ ከእግዚአብሔር ጥበብን ስትማሪ ነው። እህቴ፣ የሰው ልጅ ከእግዚአብሔር ሌላ ማንም አማራጭ የለውም። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቃሉን ስታነቢ ነው፣ ስትጸልይ ነው፣ ከእግዚአብሔር ቃል ስትሄጅ ነው፣ ከቃሉ ጋር አብረሽ ተጣምረሽ ስትሄጅ ነው። ስለሰማችሁኝ አመሰግናችኋለሁ። Subscribe፣ like፣ comment አድርጉ። ዩቲዩቤ ብላጊ ሞላ ይላል፣ እኔም ብላጊ ሞላ ነኝ እና የውድ ሀገሬ ልጆች ከጎኔ የሆኑ subscribe አድርጉ። ስለምታደርጉ ሁሉ አመሰግናችኋለሁ። ደስተኛ መሆን ትፈልጋለሽ? እግዚአብሔርን ፍራ። ደስተኛ መሆን ሆነሽ መኖር ትችያለሽ? እግዚአብሔርን ፍሪ፣ እግዚአብሔርን አክብሪ። የጥበብ መጀመሪያ እግዚአብሔርን ማክበር ነው። እግዚአብሔርን መፍራት ነው። ከእግዚአብሔር ጋር መኖር ነው። ደስተኛ ሆነሽ ደስታ በዚህ በፊታችን የሚታየው በዚህ የሚታየው ምናምን ነገር አይደለም፣ ከውስጥ ነው ደስታ። በቃ ለሰው የማይታይ በግንባርሽን ሰው ሊያይ ይችላል፣ ግን ውስጥሽ ላይ ያለው ማን ያየዋል? የውስጥሽን ሰላም ማን ያውቀዋል? ሰላም መኖር ትፈልጋለህ? ከህሊና ወቀስ ነፃ መሆን ትፈልጋለህ? እግዚአብሔርን ፍራ። እግዚአብሔርን ከፈራህ ህሊናህም አትወቅስም። ኃጢአት ስትሰራ ነው ህሊና የምትወቅሰው። የማይሆን ነገር ስንናገር፣ የማይሆን ነገር ስናደርግ ነው ህሊናችን ለራሱ የህሊና ጸጸት የሚይዘን ነው። ሰላም መኖር ትፈልጋለህ ወንድሜ? እግዚአብሔርን ፍራ። የሰላሙ ንጉስን ፍራ። እፎይ ብለህ መኖር ትችላለህ። ነገ ምን ይሆናል? ነገ ምን እንደሚሆን እንኳ አታውቅም። ስለ ነገ ምን ታውቃለህ? ስለ ነገ ህይወት አትጨነቁ ይላል። ስለ ነገ ገና እኖራለሁ ብለህ ትጨነቃለህ። ማደርህን እንኳ አታውቅም። መዋልህን የታወክና መዋልሽን የታወቅሽና ይህ ስራ የምትሰራበት ስራ ቋሚ ስለሆነ ነው አታውቅም። ነገ ሊያባርር ይችላል። አንተ ከእግዚአብሔር ጋር መንገድህ ከሆነ ጥበብ ከሱ ከተማርክ እግዚአብሔርን ከፈራህ ግን አይጨንቅህም፣ አይበርድህም፣ አይሞቅህም። የጥበብ መጀመሪያ እግዚአብሔርን መፍራት ነው። እሱ ካለህ ሁሉ ነገር አለ። እመነኝ። እግዚአብሔርንም እኔ በጣም ወደ 13 ዓመት ይሆናል ከቤተሰቦች የተለይቼ ከኖርኩ። በቃ ግን በተቻለኝ አቅም በቃ አባቴን እወደዋለሁ። አላውቀውም ግን እወደዋለሁ። አሁን ትልቅ ሆኜ ግን ቃሉን ሳነብ እግዚአብሔር ይመስገን ያው የተወለድኩበት ሀገርም ገጠር ነው በቃ ከትንሽ ከተማ ነው። ከትንሽ ከተማ እስከ ትንሽ ገጠር፣ ገጠር ከሆነች እኔ የተወለድኩባት ሀገር ግን እግዚአብሔር ይባርካችሁ። መልካም ቤተሰቦች፣ መልካም አገር ስላለ እኔ ለነሱ በረከት ነው እንጂ መሆን ያለብኝ እኔ ለነሱ መጥፎ ነገር መሆን የለብኝም። ምክንያቱም እግዚአብሔር ይባርካቸው። ብዙ መስዋዕት የከፈሉ ብዙ ስለኛ ከጎናችሁ ብዙ ሰዎች አሉና የጥበብ መጀመሪያ እግዚአብሔርን መፍራት ነው እና ስለሰማችሁኝ አመሰግናችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔርን ፍሩ። እግዚአብሔር ካላችሁ ሁሉ ነገር አላችሁ። እመኑ። የማይሳካ ነገር የለም፣ የማይሆን ነገር የለም። ሁሉ ነገር ይሆናል። ታድጋለህ፣ ትለወጣለህ። ካንተ አልፈ ለቤተሰቦች በረከት፣ ለሀገር በረከት ትሆናለህ። መጀመሪያ እግዚአብሔርን ስትፈራ ነው። ከህሊና ከትላንትና ኃጢአት ነፃ እንድትወጣ እግዚአብሔርን ፍራ፣ ንስሐ ግባ እና ስለሰማችሁኝ አመሰግናለሁ። ባይላችኋለሁ። ቸርን ሰንብት። እንግዲህ ለነገ ወዲያ ይበለን። እግዚአብሔር መልካም አባት ነው። እስከምንገናኝ bye bye።